والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في أواخر كتاب الحج من بلوغ المرام. وعن عائشة رضي الله عنها قالت: دخل النبي صلى الله عليه وسلم على ضباعة بنت الزبير بن عبد المطلب رضي الله عنها فقالت: يا رسول الله، إني أريد الحج وأنا شاكية. فقال النبي صلى الله عليه وسلم: حجي واشترطي أن محلي حيث حبستني حبستني حبستني. متفق عليه. طيب، الحديث رواه البخاري 5089 ሐዲስ ነው ይላል። والإمام مسلم 1207ኛ ሐዲስ። እንግዲህ ደግሞ اشتراط የሚባል ነገር አለ። ዑለሞች ይኻለፉበታል። ሐዲሱ ከሰበተ በኋላ ሐዲሱ የሚለው ነው የሚሰራበት እያልን ነው። ሰውየው ሊአሕርም ሲል اشتراط ማድረግ ይችላል ወይ? እንግዲህ ብዙ የሚባሉት አይቻልም ብለዋል ይባላል። የተወሰኑት ይቻላል ብለዋል። ይቻላል ያሉት ሰዎች ማስረጃቸው ሐዲሱ ዓኢሻ قصة ضباعة وشيخ الإسلام ابن تيمية يفصل መጨረሻ ላይ እናያለን ሐዲሱን ፈስረ። ኡሙል ሙእሚኒን ዓኢሻ رضي الله عنها ምን ትላለች? دخل النبي صلى الله عليه وسلم ነቢያችን ገቡ على ضباعة ዱባዓ በተሰኘች ሴትዮ ላይ بنت الزبير بن عبد المطلب رضي الله عنها። እንግዲህ አክስታቸው መሆኗ ነው ወይ ደግሞ ያጎት ልጅ መሆኗ ነው። አባቷ ዙበይር ብኑ ዓብድልሙጠሊብ ከሆነ የእሳቸው አባት ዓብዱላህ ብኑ ዓብድልሙጠሊብ ስለሆነ የአባታቸው የወንድም ልጅ የአጎት ልጅ ትባላለች። እሷ ዘንድ ገቡና فقالت يا رسول الله፣ ዱባዓ ምን አለች? አንተ የአላህ መልእክተኛ ሆይ አለ፣ إني أريد الحج፣ እኔ ሐጅ ማድረግ እፈልግ ነበረ። እንግዲህ ሐጀተል ወዳዕ ማለት ነው። አብራ ዘንድሮ ሐጅ ሊደረግ ነው፣ እኔም ማድረግ አስብ ነበረ። وأنا شاكية أي مريضة፣ ነገር ግን ታምሜያለሁ፣ ሐጅ ማድረግ ንያ ነበረኝ እያመመኝ ነው አለች። እና ምን ላርግ ብላ ነቢያችንን ወይም የአላህን መልእክተኛ صلى الله عليه وسلم ስትጠይቅ فقال النبي صلى الله عليه وسلم حجي አሏት። ሐጅሽን እንዳትተይ ቀጥይበት፣ ሐጅ ማድረግን ኢራዳሽን በዛው ላይ ቀጥይ አሏት። ባይሆን ኢሕራም ስታረጊ ምን አሏት? واشترطي ባይሆን ሸርጪ አሏት። መስፈርት አስቀምጪ። أن محلي حيث حبستني፣ የእኔ የምፈታበት ቦታ አንተ ሐበስክብኝ ቦታ ማድረግ ሐጅን ማድረግ አልችል አልኩበት ቦታ ህመሜ ጠናብኝ ቦታ እዛ ቦታ እፈታለሁኝ ብለሽ ይህንን ሸርጥ አርጊ አሏት። እንግዲህ ይህንን ስላሏት ለዱባዓ اشتراط ይቻላል። አንተ ኢሕራም ስታረግ ሸርጥ ካረክ እኔ የምፈታው ዑዝር አጋጠመብኝ ቦታ ላይ ነው ብለህ ሸርጥ ካረክ ኢሕራምህ ላይ ከምን ትድናለህ ማለት ነው። ስትፈታ እዛው አለህበት ቦታ መፈታት ትችላለህ። ሀዲ ምናምን የሚባለው ነገር ደግሞ ምን ይሆናል? ይቀርልሃል። ስለዚህ اشتراط عند الإحرام بنص هذا الحديث ይቻላል ይላሉ مطلقا። ከፊሎቹ ደግሞ مطلقا አይቻልም ይላሉ። አስታራቂ ሐሳብ ቅድም ያልናቸው ኢማም ጠቅሰዋል። ማለት مطلقا አይቻልምም አንልም፣ مطلقا ይቻላልም አንል፣ لمن خاف ይቻላል። አንተ ለምሳሌ የሚያስፈራ ከሆነ መንገዱ أمن الطريق ከሌለው ወይ ራስህን ማትተማመን ከሆንክ ያመኛል፣ የሆነ ችግር ያጋጥመኛል ብሎ የሚፈራ አካል اشتراط ማድረግ ይችላል። دليله حديث ዱባዓ አሁን ያልነው ሐዲስ ነው። أما مطلق المحرم ማንኛውም በሐጅ የሚያሕርም ሰውዬ اشتراط ይቻላል ማለት على الإطلاق እሱ ሐዲሱ ይሄ مقيد ስለሆነ ለ أصحاب الأعذار እና ለፈሩ ሰዎች اشتراط ማድረግ ይቻላል ማለት ነው የሚጠቅመው ሐዲሱ ብለው ሸይኹል ኢስላም ኢብኑ ተይሚያ ይህንን ብለዋል ነው። ሌሎቹ በኢጥላቅም ይቻላል ያሉ አሉ። አልሙሂም ፋኢዳው ሀዲ አይኖርብህም፣ ዑዝር አጋጠመብህ ቦታ ትፈታለህ። وعن عكرمة عن الحجاج بن عمرو الأنصاري رضي الله عنه قال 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 رسول الله صلى الله عليه وسلم من كسر أو عرج ምን ብሎ ሐርኳል? እናንተ عرج عرج ላ عرج ራው ላይ ምን ሐርኳል? عرج ዑሪጀማ ገየረው ደግሞ ለአንደኛው ዑሪጀ ከሆነ ሙገየረ ሲጋር የሚሉት عرج ነው عرج ነው። እሱ ላይ ነው የሚለያየው። فقد حل وعليه الحج من قابل. قال عكرمة فسألت ابن عباس وأبا هريرة عن ذلك فقال صدق. ትናንት ያሳለፍነው يا ابن عباس حديث رواه الخمسة وحسنه الترمذي. الحديث في صحيح الجامع 6521 حديث ነው ይላል። እዚህም ላይ صحيح رواه أبو داود في سنن أبي داود 1860 ሁለተኛ ሐዲስ ነው ይላል። ወነሳኢ አምስተኛ 198 እና 199 ገጽ ላይ ይገኛል ይላሉ። ወቱርሙዚ 940ኛ ሐዲስ፣ ወብኑ ማጃህ 3077ኛ ሐዲስ፣ ወአሕመድ ሶስተኛ 450። وعند بعضهم عند بعض هؤلاء الأئمة وعليه حجة أخرى. وزاد أبو داود في رواية أو مرض. وقال الترمذي حديث حسن صحيح. ይህ ትናንት የምናስታውስ ከሆነ እንግዲህ ኢሕሳር የሚለው ላይ ተለያይተዋል አኢማዎች ብለናል። ከሐጂ ተጋረደ ወይም ተከለከለ ማለት በጥላት ብቻ ሲሆን ነው ያሉ እንዳሉ አሳልፈናል። በማንኛውም ዑዝር ሙጥለቅ ነው ያሉም እንዳሉ አሳልፈናል። የነሱ ማስረጃ እንግዲህ ይሄ ነው። ኢሕሳር የተደረገ ሰውዬስ ቀዳ ይወጅብበታል አይወጅብበትም? እዛም ላይ ኺላፍ አለ ብለን ራጅሑን ዘክረናል። ሁለቱም መስአላዎች እዚህ ሐዲስ ላይ ይገኛሉ። እንግዲህ ሐጃጅ ብኑ ዐምር አልአንሳሪ አልማዚኒ ሰሓቢ ነው ረዲየላሁ ዐንሁ። ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። መን ኩሲረ የተሰበረ አሉ። እንግዲህ ሐጅ አሕረምክና አላህ ስብሓነሁ ወተዓላ ሻው ተሰበርክ፣ መሄድ መቀጠል አልቻልክም ማለት ነው። ኩሲረ ማለት። አው ዓረጀ አው ዓሪጀ ማለት ደግሞ ወረሃ ይላሉ እንደዛው የሆነ ዓረጅ ማለት አካሃዲ እንግዲህ አልተስተካከለልህም የሆነ ስውጥ ብሎ የሆነ ነገር ሆንክና ዓረጀ ያዕሩጁ ከሆነ ወይ ዓረጀ ያዕሪጁ ከሆነ ኺልቃ ሳይሆን ሲቀር አዲስ ሲያጋጥመው ነው ዓረጀ የሚባለው ቢልፈትሕ ይላሉ። ዓሪጀ ፈሁወ አዕረጅ ይባላል። ወልመርአቱ ዓርጃ ይሄ ኺልቀትን እንግዲህ አንዳንድ ሰዎች አካሄዳቸው ሲፈጠሩ ከሆነ ቢከስሪ ራእ ነው የሚሆነው። ኺልቃ ከሆነ ዓሪጀ፣ አዲስ ያጋጠመው ከሆነ ዓረጀ ነው የሚባለው። አሁን ዑሪጀ ብሎ ከሐረከ ደግሞ ይሄ እንግዲህ ይህንን ያረገው አላህ Subhanahu Wa Ta'ala አዕረጅ ያረገው ምክንያቱም እግርህ የሆነ ነገር ሆነና መሄድ አልቻልክም ኢሕራም ካረከ በኋላ ይህ ሰውዬ ምን ያደርጋሉ ነቢያችን ሰለላሁ ዐለይሂ ወሰለም في رواية أبي داود زيادة أو مرض ወይ ታመመ፣ ህመሙ ሐጅ ላይ መቀጠል አላስቻለውም። ፈቀድ ሐላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሰውዬ ምን ማድረግ ይችላል? መፈታት ይችላል ከሐጁ። እዛው መረዱ አጋጠመብህ ቦታ ወይም ደግሞ መሰበሩ አጋጠመብህ ቦታ የሆነ ነገር ችግሩ አጋጠመብህ ቦታ መፈታት ትችላለህ። ስለዚህ ይሄ መረድ፣ ከስር፣ ዓረጅ ምንድነው እያልን ነው? ሐስር ወይም ኢሕሳር የሚለው ውስጥ ይገባል። ጥላት ብቻ አይደለም ከሐጅ የሚከለክለው፣ እነዚህ ሁሉ እዛ ውስጥ ይካተታሉ ነው። ራጅሑም ይሄ ነው ብለናል። ከዛ በኋላ ምን ይላል? ወዐለይህ الحج من قابل በሚመጣው ዓመት ግን ሐጅ ማድረግ አለበት። እንግዲህ ይሄ ህመሙም እስከሚመጣው ዓመት አይቆይ፣ ከስሩም እንደዛው ነው፣ ይስተካከላል። ዑዝሩ ሲወገድለት ምን ማድረግ አለበት ነው የሚለው ሐጅ በሐዲሱ ሐጅ ቀዳ ያወጣል። ይሄን እንግዲህ على إطلاقه ያዘው በከሲር من الأئمة قول الجمهور ነው ይባላል። በዑዝር ምክንያት ተሐጅ የተፈታ ሰው ሐጁ እንኳን ነፍል ቢሆን በሚቀጥለው ዓመት ቀዳ ማውጣት አለበት።
ቀጥለው አመት መሆኑ እንግዲህ ሸርጥ አይደለም። ምክንያቱም አመት በአመት አንዴ ስለሆነ ሐጅ ዘንድሮ ቢያልፈው ከርሞ ደህና ሊሆን ይችላል ማለት ነው። እስከ ከርሞም ካልዳነ የዛኛው المهم ቀዷ ማውጣት አለበት አሉ። ሌሎቹ ደግሞ بعض المحققين ይሄ ኢሕራም ያረገበት ሐጅ حجة الإسلام ግደታው ከሆነ እሱ ከሆነ ነው ቀዷ የሚያወጣው እንጂ ተጠውዕ ከሆነ على سبيل الوجوب ቀዷ አያወጣም ብለው መልስ ያደርጋሉ። طيب وعليه الحج ማለት استحبابا እንጂ وجوبا አይደለም ቀዳኡ። المهم فوات ያለፈው ሰው ቀዳ ያወጣል ብለዋል። وجوبا በራሱ ተቅሲር አድርጎ ኢሕራም አድርጎ ሲያበቃ ካለፈ እንግዲህ ፈዋትና ኢሕሳር ነው ትናንት ባቡን ያልነው። فوات ማለት አሕርመህ ከአንተ ተቅሲር አድርገህ وقوف العرفة አለፈህ ዑምራ ሰርተህ ትፈታና በሚቀጥለው ዓመት ወይ በዛኛው ቀዳ ማውጣት አለብህ። ምክንያቱም ከራስህ ከሆነ ተቅሲሩ ይላሉ ፈርቁ። በኢሕሳር መልኩ ከሆነ ግን ሐጅ የተከለከልከው استحبابا ቀዳ ልታወጣ ትችላለህ። وجوبا ሐጁ حجة الإسلام ካልሆነ ቀዳው አይወጅብብህም አሉ። من قابل ማለት ከሚመጣው ዓመት ላይ ሐጅ አለበት። قال عكرمة عክሪማ الراوي عن الحجاج بن عمرو ይህንን ሐዲስ የሚያስተላልፈው ሰውዬ ምን ይላል? فسألت ابن عباس ዓብዱላህ ብኑ ዓባስን ጠየቅኩት ይላል። وأبا هريرة አባ ሁረይራንም ጠየቅኩ رضي الله عنهم عن ذلك አሁን ከተባለው ሕክም ጠየቅኳቸው። فقالا صدق ይህን የነገረ ሐጃጅ ብኑ ዐምር አልአንሷሪ እውነቱን ነው ብለው በተለይ ዓብዱላህ ብኑ ዓባስ ትናንት ያለውን ነቢያችን صلى الله عليه وسلم ኢሕሳር ተደርገው ተላጭተው ተፈተው ባለቤቶቻቸውን ተገናኝተው በሚቀጥለው ዓመት ዑምራ አድርገዋል የሚል ሐዲስ የተናገሩት እብኑ ዓባስ በዚህ ጥያቄ ሰበብ ነው። ሐዲሱን እንደሰማነው አልኸምሳ ዘግበውት አትርሚዚ ሐሰኑን ሰሒህ ነው ብለውታል። ስለዚህ ኢሕሳር ያጋጠመው ሰው ይሄ ሐዲስ በሚለው መስራት አለበት። ኢሕሳር የሚባለው ደግሞ በጠላት ብቻ የተገደበ ሳይሆን በተለያዩ ምክንያቶችም አሁን በጥላትም ሳይሆን በበሽታም ሳይሆን አሁን አንዳንድ ሰዎች ደግሞ የሚያጋጥማቸው عن طريق القانون ሐጅ ላይ ስርዓት በጣም ያጠብቃሉ። ምልክት አለው። ሐጅ የሚያደርግ ሰው ምልክት አለው። ዝም ብሎ ማንኛውም አይገባም። እንግዲህ ለመስለሃ ያደረጉት ነገር ይሆናል። የሚያደርጉልህ እንደ ፍየል ምልክት ያደርጉልሃል። አንዳንዶቹ እዚህ ላይ ያደርጉላቸዋል፣ አንዳንዶቹ እዚህ ላይ ያደርጉላቸዋል። ያንን ካላረክ ማርካ ከሌለ ኢሕራም አድርገህ ሲያበቃ ምን ልትደረግ ትችላለህ? ልትከለከል ትችላለህ። ሐጅህን ከማድረግ ትከለከላለህ፣ ህጋዊ አይደለህም ተብለህ። ስለዚህ ይሄ ሊያጋጥምህ ይችላል። ይሄ ካጋጠመህ የዚህን ሐዲስ ማዕና ማወቅ አለብህ። ሙሕሰር ነህ አንተ፣ አላሟላህም ቃኑንን። ሐጅ አደርጋለሁ ስትል ኢሕራም ሙተለቢስ ከሆንክ በኋላ ተከለከልክ። እዛ ላይ እንግዲህ የዚህን ሐጅ ማዕና የዚህን ሐዲስ ማዕና መጠበቅ አለብህ። እሺ ብለህ ለቃኑን እንስያ አርገህ ከዛ በኋላ ህጋዊ ሁነህ በሚቀጥለው ዓመት ሐጀተል ኢስላም ከሆነ የተከለከልክበት ቀዳእ ትከፍላለህ። ተጠውዕ ከሆነ ቅድም እንዳልነው على القول الراجح من أقوال أهل العلم إلا استحبابا ካልሆነ በስተቀር ዋጅብ የለበትም ይላሉ። እንግዲህ ሙስጠላሕ አልፉቀሃ ካሁን በፊትም ዘክሬያለሁ። فقه العبادة፣ فقه المعاملة የሚሉት ነገር አላቸው ብለናል። فقه العبادات እዚህ ላይ ጨርሰው ወደ فقه المعاملة ሊያስገቡን ነው። كتاب البيوع እንግዲህ كتاب الطهارة ብለን الصلاة والزكاة والصوم والحج እነዛ አሁን ያለፉት من بداية الكتاب إلى هنا فقه العبادات ይባላሉ። እነሱ ጨረስ። አሁን ደግሞ ከዚህ በኋላ ያለው إلى أواخر الكتاب فقه ምንድን ይባላል እያልን ነው። المعاملات معاملات دنيوية ይሄ መሸጥ፣ መግዛት፣ ማከራየት፣ መከራየት፣ ማግባት፣ መፍታት፣ ይሄ ጂናያት፣ ሕዱድ እነሱ በአጠቃላይ እዚህ ውስጥ ነው የሚገቡት። መጨረሻ አካባቢ ደግሞ ስለ ዒባዳ መለስ ሲሉና አዝካሮችና የተለያዩ አሐዲስ የሚጠቅሱ አሐዲሶች ያመጡልናል። ቡዩዕ አሉ። በይዕ ማለት እንግዲህ መሸጥ መስደር ነው፣ አይጀመዕም ይላሉ። ወኢነማ ጀማዐሁ ሊእኽቲላፊ አንዋዒ የሽያጭ አይነቶች በጣም አንዋዎቹ ብዙ ስለሆኑ እሱን በማየት ነው የጀመዐው አሉ። ባቡ ሽሩጢሂ ወማ ኑሂየ ዐንሁ ሚንሁ። እንግዲህ አስሉ ፊል ሙዓመላት አልሕል ነው ብለናል።
አሁንም ኢማሙ ሶላት ላይ የቀራው አለ والذي خلق لكم ما في الأرض جميعا ይላል። ስለዚህ አስሉ ሙዓመላቶች ላይ አስሉ ሕል ነው አሉ። ሐራም የሆነው ነገር ውስን ነው። አንድ ሰው አንድን ሙዓመላ ሐራም ነው ካለ على خلاف الأصل እያወራ ስለሆነ ምን እንለዋለን? ደሊል አምጣ ይባላል። ስለዚህ እንግዲህ በይዕ ሐራም የሚሆነው የተወሰኑ ምክንያቶች ሲኖሩበት ነው። ይሄ ገረር የሚባለው፣ ጀሃላ የሚባለው፣ የማታለል ገሽ የሚባለው፣ ሪባ የሚባለው፣ የተወሰነ ይሄ ሙኻጠራ ቁማር የሚባለው እሱን የሚያካትት ሽያጭ ከሆነ ሐራም ይሆናል። ከዛ ነፃ የሆነ ከሆነ አስሉ ሒል ነው ተብሏል። ስለ ሽሩጥ አልበይዕና ስለተከለከሉ በይዖች ደግሞ የሚብራራበት ባብ ነው ይላሉ። ሽሩጥ ማለት የሸርጥ ጀምዕ ነው። እንግዲህ ተውዲህ ያለው ሰው ያያል። አንድ ስድስት ሸርጦች ዘክረዋል للبيع صاحب توضيح الأحكام አልበሳም። የተከለከሉ በይዖች ደግሞ አሉ። እነሱን የሚናገሩ አሐዲሶችን እናመጣለን አሉ። እንግዲህ أركان البيع أربعة ነው የሚሉት ሰዎቹ። በይዕ ሊከናወን ዘንዳ መስፈንትኖቹ ማዕዘኖቹ አራት ናቸው። አንደኛ ባኢዕ፣ ሁለተኛ ሙሽተሪ፣ ሶስተኛ ይሄ የሚሸጠው ነገር፣ አራተኛ አሲጋ። ቢዕቱ እሽተረይቱ የሚለው ቃሉ ሻጪ፣ ገዢ፣ ተሻጭ ነገር። ከዛ በኋላ ቃሉ ይሄን ነገር ሽጨልሃለሁ ሲልህ አንተ ደግሞ እሽተረይቱ ማለትህ ወይ ቀቢልቱ ማለትህ ይሄ ሲጋ ይባላል። እነዚህ أركان البيع ይባላሉ። ቢዕቱ እሽተረይቱ በሚለው ቃል መሆኑ እንግዲህ ሸርጥ አይደለም ብለዋል። بما اصطلح عليه الناس ሰዎች በዑርፋቸው ለሽያጭ በሚጠቀሙት ቃል ይሰብታል በይዕ የሚባለው ነገር። አብዛኛው አሁን ያለው እንግዲህ በይዕ አልሙዓጣ የሚባል ነገር ነው። ሸባብ በይዕ ተዓጢ የሆነ ነገር ትሄዳለህ፣ ዋጋውን ትጠይቀዋለህ፣ ይሄን ያህል ይልሃል። ያን ያለህን ዋጋ አንዳንድ የሚከራከራለ፣ አንዳንድ የማይከራከራለ፣ ያለውን ይሰጠዋል ብሩን። ሰውየው ምን ያደርገዋል? የሚሸጠውን ነገር ምን ያደርገዋል? ይሰጠዋል። ይሄ ምን ይባላል እያልን ነው? بيع المعاطاة ወይ بيع التعاطي። في بعض المذاهب باطل ነው የሚሉት። في بعض المذاهب እንግዲህ ሰሒህ ነው ተብሏል። ይሄ ባጢል ነው ከተባለ አሁን ያለ ሽያጭ በአጠቃላይ ምንድን ነው የሚሆነው? ባጢል ነው የሚሆነው። እና ስለዚህ على عرف الناس ነው የሚጓዘው። بيع التعاطي ወይ بيع المعاطاة አሁን ያለው በይዕ አብዛኛው እሱ ነው እያልን ነው። ይቻላል የሚለው المذهب الحنبلي ደሊሉም እሱ ጋር ነው ተብሏል። ይቻላል። ከተቻለ ግን ከኺላፍ ለመውጣት አንድ ነገር ስትገዛ ይህንን ነገር ሽጥልኝ ትለዋለህ። የሚሸጠው ሰውዬ ሽጨልሃለሁ በቃል፣ አንተ ደግሞ ገዝቻለሁ የሚለውን ማስገኘቱ ከምን ያወጣናል እያልን ነው? ከኺላፍ ያወጣል። ግን እንደዚህ እየተደረገ ነው ወይ አይደለም ነው አሁን ጥያቄው። አይደለም የሚል የለ። ይህን ሽጨልሃለሁ የሚል አላሁ አዕለም። ትላልቅ ነገሮች እንኳን ሲሸጡ ተዓጢ ነው። የዋጋው ይሄን ያህል ነው ይባላል። እንግዲህ በሰምሳርም ሆነ በሌላ ነገር ያንን ዋጋ ትከፍላለህ። ያ የሚሸጠው ነገር ይሰጥሃል። አልበይዕ صحيح። عن رفاعة بن رافع رضي الله عنه أن النبي صلى الله عليه وسلم سئل أي الكسب أطيب قال عمل الرجل بيده وكل بيع مبرور. رواه البزار وصححه الحاكم. صحيح الجامع 1033ኛ ሐዲስ ነው ይላል። እዚህም ሙኸሪጁ صحيح رواه البزار الإمام البزار ሁለተኛ 83 كشف الأستار، الحاكم ሁለተኛ 10። እንግዲህ ከስብ الإسلام يحث ويحرض على الكسب። ሰውየው በሰው ላይ ከል መሆን የለበትም፣ መስራት አለበት። አላህ ስብሓነሁ ወተዓላ የሰጠውን እውቀት ያህል መከሰብ አለበት። ሶሐቦች እንደዛ ነበሩ ተብሎ ሁሉም ሶሐባ እንዳቅሙ ይሰራል። ዒባዳ ላይ ሲደርስ ደግሞ ስራ የሚያውቁ አይመስሉም። ከስብ ላይ ደግሞ በጣም ከስብ ያረጉ ነበረ። ነቢያችን ሰለም ብዙ አሐዲሶች ተናግረዋል በከስብ ዙሪያ። አሁንም ይሄ ሪፋዓት ብኑ ራፊዕ የተሰኘ ሰሓቢ ረዲየላሁ ዐንሁ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ሱኢል ተጠየቁ፣ አዩል ከስቢ አጥየቡ፣ ከከስብ ከስራ ሁሉ أطيب በጣም ጥሩና طيب የሚባለው ከስብ ማንኛው ከስብ ነው፣ ማንኛው የሥራ አይነት ነው ተብለው ጥያቄ ተጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ቃለ ሲመልሱ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ዐመሉ ረጁሊ ቢየዲህ። እንግዲህ ኸበሩ መጥቶ ነው ሙብተዳው እዛ አጥየብ ስለተዘከረ ጥያቄው ላይ ቀረ። አጥየቡል ከስቢ እንደማለት ነው። ከከስቦች ሁሉ በጣም ጥሩ የሚባለው ዐመሉ ረጁሊ ቢየዲህ ወይ ዐመሉ ረጁሊ ቢየዲህ አጥየቡል ከስቢም ሊሆን ይችላል። የተጣለው ሁለት ከሁለቱ አንዱ። ሰውየው ከስራ ሁሉ ጠይብ ማለት በእጁ የሚሰራቸው ስራዎች ናቸው አሉ። እንግዲህ ሰውየው ሐላል የሆነ ነገር አይበላም በእጁ ከሰራው የበለጠ። ነቢዩላህ ዳውድ እንኳን ያን ያህል ደረጃ ተሰጥቷቸው ካነ የእኩሉ ሚን ዐመሊ የዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሚን ዐመሊ የዲህ ነበር የሚበሉት። ስለዚህ በእጅህ የምትሰራው ስራ አጥየቡል ከስብ እሱ ነው አሉ። እንግዲህ በእጅ ማለት እዚህ ላይ ተኻለፉ አልአኢማ ምን ማለት ነው? አንዳንዶቹ አልሒረፈ አልየደውያ በእጅ የሚሰሩ እነ ኒጃራ ምናምን የመሳሰሉ እነሱ ናቸው። አንዳንዶቹ ደግሞ ዚራዓ ነው የሚበልጠው አሉ። ዚራዓ ላይ ብዙ አጅር አለ። አንድ ነገር ከዘራህ አንተ ስትዘራ እንግዲህ ንያህን አስተካክለህ ከሆነ ከዛ ከዘራኸው ነገር የበላ ቢበላ አጅሩ ላንተ ይደርስሃል። ወፍ ቢበላውም፣ ሌባ ቢበላውም፣ እንስሳ ቢበላውም፣ ሰው ቢበላውም እንደዛ አይነት አጅር ስላለ ዚራዓ ይበልጣል የሚሉ አይማዎች አሉ። አሁን እንዳልነው ደግሞ ዐመሉ ረጁል ቢየዲህ ስለተባለ ይሄ የእጅ ሙያዎች እነሱ ይበልጣሉ ያሉም አሉ። አልሙሂም አላህ ስብሓነሁ ወተዓላ ለሰውየው ያገራለት ገሽ ሳያረግ በኢትቃን በኢኽላስ ከሰራ ለሰውየው አላህ ያገራለት ስራ እሱ ነው በላጩም የሚል አብዱራህማን አሳዕዲ አስታራቂ ሐሳብ አምጥተዋል። እና ነቢያችን ሰለላሁ ዐለይሂ ወሰለም ዐመሉ ረጁሊ ቢየዲህ ነው አሉ። ወኩሉ በይዕን መብሩር፣ ሌላ ደግሞ በይዕ ሁላ ነው አሉ። አጥየበል ከስብ የሚባለው መብሩር የሆነ ማለት ገሽ ምናምን የሌለበት ሸርጡን ያሟላ መሸጥ ሁሉ አጥየበል ከስብ ነው። ስለዚህ ሻሂዳችን ቡዩዕ ላይ ስለሆን የመጨረሻው ጁዝእያ ነው። በይዕ መብሩር እንግዲህ ሚነል ቢር ነው የተያዘው። መብሩር ኢሕሳን ማለት ነው። ስትሸጥ አንተ ሻጭ ከሆንክ አይብ ካለበት የምትሸጠው ነገር አይቡን ተናግረህ፣ ገዥም ከሆነ እዛ ሰመኑ ላይ የሆነ ነገር ካለ እሱን ተናግሮ አብራርቶ ከተሸጠ አላህ ስብሓነሁ ወተዓላ እዛ በይዓቸው ላይ ለባኢዕም ለሙሽተሪም በረካ ያደርግላቸዋል። ከዋሹና ከደበቁ ደግሞ የበይዓቸውን በረካ ያብስባቸዋል ስለተባለ በይዕ ሲደረግ ሸሪዓ በፈቀደው መልኩ የሚደረጉ ቲጃራዎች ሚን አጥየቢል መካሲብ ናቸው ስለሚል ሐዲሱ አጥየቡል ከስቢ ቲጃራ ነው ያሉም ዑለሞች አሉ። ስለዚህ አስታራቂ ሐሳብ ቅድም ያልነው ነው ብለናል። አላህ ያገራልህ ስራ አጥየበል ከስብ እሱ ነው። ባይሆን በተሰማራህባት ስራ ኢትቃን፣ ኢኽላስ፣ መኻፈት አላህ ስብሓነሁ ወተዓላ ሊኖርህ ይገባል። ሐዲሱን እንደሰማነው አልኢማሙ አልበዛር ዘግበውታል። አልኢማሙ አልሓኪም ከዘገቡ በኋላ ሶሒህ ነው ብለውታል። ሐዲሱም ሶሒህ ነው አሉ። وعن جابر بن عبد الله رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول عام الفتح وهو بمكة إن الله ورسوله حرم بيع الخمر والميتة والخنزير والأصنام وما نهي عنه لا لو دقم منه من البيع. فقيل يا رسول الله أرأيت شحوم الميتة فإنه تطلى بها السفن وتدهن بها الجلود ويستصبح بها الناس. قال لا هو حرام. ثم قال رسول الله صلى الله عليه وسلم عند ذلك ይህን ሲባሉ ምን አሉ? قاتل الله اليهود لعن لهم إن الله لما حرم عليهم شحومها جملوه ثم باعوه فأكلوا ثمنه. متفق عليه. حديث متفق عليه حديث ነው አሉ። طيب صحيح رواه البخاري 2236ኛ ሐዲስ ነው ይላሉ في صحيح الإمام البخاري ومسلم الإمام مسلم 1581ኛ ሐዲስ። ወጀመሉሁ ሲፈስሩ ደግሞ አዛቡሁ አረበኛውም በአረበኛ አቀለጡት ማለት ነው። ጀመልሁ ማለት ጠይብ አልሙሂም ሸርጡ ብለው ያንን ሐዲስ አሳለፉ። እንግዲህ የተዘከሩ ሽሩጦች አሉ። እነዛን ሽሩጦች ማወቅ ያስፈልጋል። ሸርጥ ካልተሟላ መሽሩጡ ስለማይሟላ። ወማ ኑሂየ ዐንሁ ሚንሁ ለሚለው ደግሞ የተከለከሉ አይነቶች በይዕ አሉ። ከነዛ መካከል እዚህ ላይ እንግዲህ የተወሰኑ ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም ዘክረው አንድ አራት ነገሮችን መሸጥ እንደማይቻል፣ ከዛ ከሸርጡ መካከል የሚሸጠው ነገር ጃኢዘ ልእስቲዕማል መሆን፣ ጃኢዘ ልእንቲፋዕ ቢሂ፣ አንተ ልትጠቀመው ሐላል መሆን አለበት። ሐላል ያልሆነ ነገር መሸጥ አይቻልም። ሐላል ያልሆነ ነገር ከሸጥ ሸርጡ ስላልተሟላ በይዑ ፋሲድ ነው የሚሆነው። ምንድን ነው የሚለው ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ أنه أي جابرا سمع رسول الله صلى الله عليه وسلم የአላህን መልእክተኛ ሰምቻለሁ ይላል። يقول እንዲህ በሚሉበት ሐለት عام الفتح ሲናገሩ የሰማኋቸው ደግሞ في فتح مكة ስምንተኛው ዓመት ላይ وهو بمكة እዛው መካ እያሉ እንግዲህ ሐራም ከዛ በፊት ተደርጓል። እንደገና ተጅዲድ ኢዓዳ ነው፣ ያልሰማ ሰው ሊኖር ስለሚችል ለማሰማት ምን አሉ? إن الله አላህ ورسوله የአላህም መልእክተኛ حرم بيع الخمر ኸምርን መሸጥን ሐራም አድርጓል። ሐረማ ሳይል ሐረማ አለ። እንግዲህ ለእያንዳንዱ ሊመለስ ጠይብ ኸምር ማለት እንግዲህ ኩሉ ማ ኻመረ አልዓቅል ኩሉ ሙስኪሪን ኸምር ሰሒህ የሆነ ሐዲስ አለ። ኸምር አስሉ ምንድን ነው ብለናል? ተግጢያ መሸፈን ማለት ነው። ኸምር ተብላ የተጠራችው ሙአነሳ ናት ብለዋል في لسان العرب لأنها ኸምር ማለት ይሄ ኻ ሚም ራ ሶስቱ ሐርፎች የሚመሩት إما على التغطية ይመራሉ وإما على الإدراك ይመራሉ። ስለዚህ እሷ ሁለቱም አላት። አንደኛ እስከሚፈላ ድረስ ይሸፈናል፣ ይከደናል። ተግጢያ ለሚለው ሙናሰባው ያ ነው ተብሏል። ወይ ደግሞ ሊአናሃ ቱኻሚሩ الዓቅል ይህንን አላህ የለየህን ከብዙ እንስሳቶች የለየብህን ዓቅልህን ምን ታረጋለህ? እሷን ስቀምስ ትሸፍንብሃለህ፣ እንደሌለ ታረገዋለህ። ስለዚህ ለዛ ነው ኸምር የተባለችው። ወይ ኸምር ማለት ኢድራክ ማለት ነው፣ እስከምትፈላ ሐታ ቱድሪከ ስለምትታው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ኸምር መሸጥን ሐራም አድርገዋል። አላህም ሱብሓነሁ ወተዓላ ሐራም አድርገዋል። ኸምር እንግዲህ መጠጣቱም መስራቱም መሸጡም እንግዲህ ኸምር ላይ ብዙ ነገሮች ናቸው ተረግመዋል ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የሚጨምቃትንም የምትጨመቅለትንም የሚጠጣውንም የሚያጠጣውንም የሚሸከመውንም ወደሱ ተሸክማም ብዙ አይነቶች ኸምር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተራግመዋል። ወከፋሃ አነሃ ኡሙል ኸባኢት ኸምር የኸባኢቶች ሁሉ ምንድናት አሉ? እናቲቱና ዋናይቱ ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የሆነ ሰውዬ እንግዲህ ሀዲያ ሰጥቷቸው ነው ሐራም መደረጉን አላወቀ ሆኖ ኸምር ባቅማዳ በዚህ በቆዳ ነገር ሞልቶ አምጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ሀዲያ እየሰጠ ነው። እቺን ሀዲያ ሲል ኸምር ሐራም መሆኗን አልሰማህም ወይ ሲሉት አልደረሰኝም አልሰማሁም አለ። እንግዳስ ሐራም ናት መጠጣትም አይቻል ለሰው መስጠትም አይቻል ሲሉት የሆነ ጉላም ነበረው ጎኑ አሳልፈናል ሹክ አለው። እቺን ኸምር ዝም ብላ እንዳትከስር ውሰድና ሽጥልኛል፣ ገንዘቧን አምጣልኝ ሽጠህ ሲለው ቢመሳረርተው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ቀስ ብለህ አወራኸው ሳይን ሰውዬ ምን እያልከው ነው ሲሉት አይ ሽጠህ ዋጋዋን አምጣልኝ እያልኩት ነው ሲል إن الذي حرم شربها حرم ثمنها አይቻልም አሉ። እንዳይጠጣ መጠጣቱን ሐራም ያደረገው ጌታ እሱን ሽጦ የእሱንም ዋጋ ሐራም አድርጎታል። እንግዲያውስ ሄድና እዛ ዲፋልኛል። ሰሃቦች እንደዛ ናቸው። ካወቁ ሁሉም መዲና ነዙል ማኢዳ ሲወርድ አያተል ማኢዳ إنما الخمر والميسر የሚለው ሁላቸውም እንዳለ እያወጡ ዕቃቸውን ደፉ። ይህም ሰውዬ ደፋ እና በይዕ አልኸምርን ነቢያችን ሰለላሁ ዐለይሂ ወሰለም ሐራም ነው ብለው ሲናገሩ عام الفتح وهو بمكة ሰምቻለሁ አለ። ኸምር እንግዲህ ከዛ ጊዜ የሚሰራው ከዚህ ከዚህ የሚባል ነው። አሁን ብዙ አይነቶች ስሞች እንደውም ስም ተቀይሯል ብለናል። ስም መቀየር ዛትን አይቀይርም። እኔ አሁን ስሜ አሕመድ ከሆነ አብደላህ ብለው ቢጠሩኝ ያው ነኝ። ምን አልሆንም፣ ቀየራለሁ አልቀየርም? አሁን ሱፊ ይሉታል ይላሉ። ኸምርን ምን ይሉታል? ሱፊ። ሱፊም አልከው ሱኒም አልከው ሱኒ አይባልም ኸምር፣ ሱፊ በለው እኛም ችግር። ስለዚህ ሐላል አያረገው። ሰዎች እንግዲህ አንዳንዶቹ ደግሞ ሌላ ነገር ይሰይሟታል። ስለዚህ ስም መቀየር ሐቃኢቅን ስለማይቀይር በማንኛውም ስም ቢጠራ አእምሮ የሚነካ ነገር ከሆነ፣ የሚያሰክር ነገር ከሆነ ኸምር አለ ውስጥ ይገባል። እሱን መጠቀምም መሸጥም አይቻልም፣ ሐራም ነው። ሌላው ወልመይተቲ በይዕ አልመይታ የሞተን መሸጥ፣ ሳይታረድ የሞተ ከብትም ፍየልም ሊሆን ይችላል፣ ግመልም ሌላ፣ እሱንም መሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ሐራም ነው ብለዋል። ወልኺንዚሪ ኺንዚር ይሄ አሳማ ወይም ከርከሮ የሚባለው እንስሳ እሱንም መሸጥ አይቻልም፣ ሐራም ነው። ወልአስናሚ አስናሞችንም መሸጥ አይቻልም። አስናም ማለት እንግዲህ ይሄ ኩፋሮች የሙሽሪኮች ጣዖት የሚያመልኩት። ወየድኹሉ ፊህ ሰሊብ እንግዲህ መስቀል ምናምን መሸጥ አይቻልም። የሚያመልኩት አስናሞችንም መሸጥ አይቻልም። ባይሆን እንግዲህ እንጨት የምናምን ከሆነ ተፈላልጦ ለማገዶ ከሆነስ እሱ ችግር የለውም። ሰሊብ ነበር ትልቅ ሰሊብ፣ ያ ራሱ ተቀየረና ተሰባብሮ ምን ሆነ? ማገዶ ከሆነ ችግር የለውም ብለዋል። ወይ ከማገዶም ሌላ ለሆነ ነገር የሚጠቀሙት ከሆነ አይኑ ከሌለ ላባእሰ ቢሂ ወጥቷል ከዛ ሰነም ከመሆኑ። አለዛ እንዳለ ከሆነ መሸጥ መግዛት ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሐራም አድርገዋል። እዚህ ላይ እንግዲህ ሰሃቦች ሊጠይቁ ነው። ፈቂላ ይህንን ሐዲስ ሲያስተላልፉ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ተባለ ለሳቸው፣ ያ ረሱላላህ ያንተ የአላህ መልእክተኛ ሆይ አራአይተ አኽቢርና ንገረን እስኪ ተባሉ። ሹሑመ አልመይተቲ የሞተች እንስሳ ጮማ፣ ይሄ ሞራ የሚባለው ነጩ፣ ስለሱ እስኪ ያውሩን ይንገሩን። እንግዲህ ሞተች አልታረደችም፣ እሷን መሸጥ ሐራም ነው ተባለ። መብላትም ሐራም ነው። እስቲስና የወጣ ይኖራል፣ ሌላ ቦታ ይመጣ ይሆናል ከሱ እና የሞተች እንስሳ ጮማ አሉ፣ ይሄ ሞራው ስቡ ጥቅም አለው አሉ። ምን አሉ ያን ጥቅም ሲዘክሩ ፈኢነሁ አይ ሹሑማ ያውን የተባለው ሞራ ቱጥላ ቢሃ ሱፉኑ ታንኳ በዛ ጊዜ የነበሩ እንግዲህ መንቀሳቀሻዎች በባህር የሚቆርጡባቸው ባህር የሚያቋርጡባቸው መርኩቦች ናቸው። እነሱ የነሱ ጣውላ በዚህ በሹሑም ይቀባላሉ። ቱጥላ ማለት መቀባት ማለት ነው። ሰፊናው ምናምኑ እንዳይሰነጠቅ ጥሩ እንዲሆን በዛ በሞራው ሲቀቡት እንደ አይነት ጣውላው በጣም ጥሩ ይሆናል። ለዛ ይጠቀሙታል አሉ። ወቱድሃኑ ቢሃል ጁሉዱ በዛ በሹሑም ደግሞ ጁሉድ ቆዳዎችም ይቀባሉ። ቆዳው እንግዲህ እንዳይደርቅ በሸሕም በሞራ ስትቀባው ልዝብ ይላል፣ በተለይ የታረበ ከሆነ። ወየስተስቢሑ ቢሃ ናስ ሰዎችም ለመብራት ይጠቀሙታል። እንግዲህ የሹሑም ድሮ ዘክሬያለሁ። ምንድን ያደረጉት ነበር? ጧፍ እየተባለ ሞራውን ያቀልጡና በሳት ምን ያደረጉታል? ክር መሃሉ የማግ ክር እየነከሩ ሲቀልጥ ያደርቁትና ያ ክር ምን ይሆናል? ጧፍ ይባላል። መብራት እንዳሁን እንደዚህ ይጠቀሙት ነበር። አሁንም የሚጠቀሙት ይኖራሉ። ለብርሃንነት ሳይሆን ለሌላ አቂዳ ጋር አያይዘው ይጠቀሙታል አልኩፋር። ስለዚህ እንደዚህ አይነት ጥቅም አለው የመይታ ጮማ ወይም ደግሞ ሞራው ስቡ። ለዚህ መጠቀም ይቻላል ወይ? ባንበላው እንኳን ምን ባናረገው እንኳን ለዚህ እንጠቀመው ወይ ብለው ጥያቄ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? አቀረቡ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ይህንን እንዳታረጉ አሉ። አይቻልም እንደዚህ ማድረግ። ተውኪደን ደግሞ ሲያጠነክሩት ሆ ሐራም፣ ይህንን ማድረግ መጠቀም ሹሑም አልመይታ ሐራም ነው፣ እሱን መጠቀም አይቻልም። እሱን የምትጠቀሙ ከሆነ አሁን በተባለው መልኩ የይሁዶችን ልትመሳሰሉ ነው አሉና የይሁዶችን ባህሬ ሊናገሩ ነው። ثم قال رسول الله صلى الله عليه وسلم ከዛ በኋላ የአላህ መልእክተኛ ምን አሉ? عند ذلك እዚህ ላይ ይህን ነገር ሲያብራሩና ሲጠየቁ ምን አሉ? ቃተለ الله اليهود የሁዶችን አላህ ይግደላቸው አሉ። እንግዲህ እነሱ ሙቃተላ ማድረግ ስለማይችሉ አላህን ይሄ ቃተለ ለሙሻረካ ነበር የሚሆነው።
قاتل زيد عمرا ብትል ዘይድና አምር እርስ በርሳቸው ተደባደቡ፣ ተገዳደሉ ማለት ነበር። አሁን من جانب اليهود قتال ስለማይቻል قاتل بمعنى قتل ነው ይላሉ። ወይም በሌላ ሪዋያ لعن الله اليهود ነው። قاتلهم ማለት لعنهم፣ አላህ ከራሕመቱ ያባራቸው ወይ ያባረራቸው አራቃቸው። ለምን? إن الله አላህ لما حرم عليهم በእነሱ ላይ ሐራም እርም ሲያደርግባቸው شحومها شحوم الأنعام የእንስሳዎችን ጮማና ሞራ ሐራም ሲያደርግባቸው አሉ جملوه አቀለጡት አሉ። جملوه ማለት أذابوه። ثم باعوه ከዛ ሸጡና فأكلوا ثمنه የእሱን ዋጋ በሉ። ሐዲሱ ቡኻሪም ሙስሊምም ቅድም በጠቀስናቸው ቁጥሮች በስምምነት የዘገቡት ሐዲስ። እንግዲህ እዛ وعلى الذين هادوا حرمنا كل ذي ظفر ومن البقر والغنم حرمنا عليهم شحومهما إلى آخر الآية እዛ ዘክረዋል። አላህ سبحانه وتعالى በይሁዶች ላይ ይህንን ሐራም አደረግንበት። ሐራም ሲደረግ የሕየል ባለቤቶች ናቸው። ተንኮል ማለት መንስኤው የሁዶች ናቸው። ስለዚህ ይህንን ሸሕሙን መብላት ነው የተከለከልነው አሉና ያንን ጮማ የተከለከሉትን ሐራም የሆነውን ጮማ አወጡና ምን አደረጉት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቅድም እንዳልነው በሳት አቀለጡት። አቅልጠው ሲያበቃ ለሚጠቀም አካል ምን አረጉት? ሸጡት። ከሸጡ በኋላ የዛን የሸሕም ዋጋውን ምን አደረጉ? በሉት፣ ተጠቀሙት። ይሄን ማድረግ ምንን መብላት ነው? ያንን ሐራም የተደረገውን ሸሕሙን ራሱን እንደ መብላት ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንተም መይታ ሐራም ናት እየተባለ የእሷን ሸሕም አውጥተህ አሁን ለተባሉት ለሶስት ነገሮች ካዋልክ في حيل اليهود أو في احتيال اليهود ገብተሃል። እነሱን ደግሞ እንዳንመሳሰል በጣም ተከልክለናል። እና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን አራት ነገሮች በጥብቅ አላህ ሐራም አድርጓቸዋል ብለው እሳቸውም የአላህን ተሕሪም አስተላልፈው ሐራም ናቸው ስለተባለ መራቅና መጠንቀቅ ያስፈልገናል። እነዚህን ነገሮች ደግሞ መሸጥ ሐራምና ባጢል መሆኑንም ከዚህ ሐዲስ እንረዳለን ነው። وللحديث بقية، نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.